እኔ ማርገዟን የሰማሁት በስድስተኛ ወሯ ነው።
እስከዛ ሰዓት አይተሻት አታውቂም?
ምንም ነገር አግኝቻትም አላውቅም። ጠዋት ማታ በቃ እንደው እግዚአብሔር ከዚህ ከጦርነት በላያችን ነበር፣ ቦምብ ነበር፣ አብሶ አርብ አርብ በጣም ከፍተኛ። እኔ ጦርነቱን የሚገርም ሬሳ ሁሉ አይ ነበር እንደዚህ በማዳበሪያ በነጭ ማዳበሪያ እንትን ብሎ። እኔ ልጄ ልቀቅልኝ ስላልኩ ነው ይሄን ያልከው ብዬ ስለው እኔ በጣም ነው የምወዳት የምንዋደደው አለኝ። እሺ አይ ችግር የለም ፍቅር ካላችሁ ቀጥሉበት እንደዛ ከሆነ አልኩ። እና ብዙ ጊዜ እንደዚህ ነው የእሷና በቃ አሁን በተፈጠረባት ጉዳይ በጣም ውስጤ አዘነ። ያ ሁሉ ውጣ ውረድ አልፎ ያ ሁሉ መከራ እየመከርኳት ቤትም ሆነ መከርኳት። ከቤት የሚያወጣኋት ለእሷ ብዬ ነው። ቤት ኪራይ እኔ የለብኝም ነበር። በቃ ያንን ስሰማ በእኔ በራሴ እርምጃ ማየትም አልፈልግም ብዬ የነበርኩበትን ቤት እንደዘጋሁት ዝም ብዬ ወጥቼ ወደዛ ወደ ደብረ ዘይት ሰው ወደ ቤተ ክርስቲያን ሲሄድ እኔ ወደዛ ደሜን እያንጠባጠብኩኝ በመጠቅለያ ሰጥተው የነበረ ጤና ጣቢያዎች በዛ ይዣት ኪዳነ ምሕረት ሄድኩኝ። ኪዳነ ምሕረት ማለት ጫካ ነው። የሚገርም ነገር ያ ሆኖ አላቅም። እንጀራዬ በጣም ከ800 ሜትር 1500 ሜትር ውድድር ሁሉ ገብቼ ነበረ። ከዛ 3000 አሁን ደግሞ half ማራቶን ነበር እየሰራ ያለሁት።
እውነትሽን ነው?
በእውነት። እና በእሷ እንትን የተነሳ በቃ ሁሉ ነገር ጥዬ ወደዛ ሄድኩ። ሩጫውን ካቆምኩት እዛ ከሄድኩኝ አሁን ከሄድኩ በኋላ አሁን እዛም ራሱ እኔ ሰራ ነበር ሜዳ እንትን ሄጄ አሁን ትጥቆቼን ይዤ ሄጄ ነው የፈለገ ነገር የትም ቦታ ብሄድ እኔ ደግሞ ትጥቆቼን ይዤ ነው የምሄደው። ውስጥ ያለ ሩጫ እና እኔ ምንም ነገር የምለውም ነገር የለም። አዝኜ ነበረ። ያው ያዘንኩትንም ትቻለሁ።
እኛ ምንም አጥፍቻለሁ፣ ይቅርታ።
ይቅርታ ይቅርታ፣ ቤት ትንሽ ትንሽ አንቺ ነው የሚያምረው።
ይቅርታ።
እኔም ይቅርታሽን ተቀብያለሁ። ወለድኳት። ተመልሼ መግቢያውም ስለሌለኝ ስለነበረ ጤና ጣቢያ 4 ሰዓት ላይ ውጪ አሉኝ።
ጠዋት?
ጠዋት በቃ ትወጫለሽ አሁን ተዘጋጂ ምናምን ሲሉኝ ምንም መሄጃ የለኝም የትም አልሄድም። እንግዲህ ያሳደገኝ ወይ ኪዳነ ምሕረት ሄዳለሁ ወይ ዮሴፍ ሄዳለሁ አልኩኝ። ሰው ወደ ቤተ ክርስቲያን ሲሄድ እኔ ወደዛ ደሜን እያንጠባጠብኩኝ በመጠቅለያ ሰጥተው የነበረ ጤና ጣቢያዎች በዛ ይዣት ኪዳነ ምሕረት ሄድኩኝ። ኪዳነ ምሕረት ማለት ጫካ ነው። ኪዳነ ምሕረት ይዣት ሄድኩ። ከዛ እዛ ውዬ ታቦት ገብርኤል አለ፣ ታቦት እየወጣ ከበሮን እየሰማሁኝ ምንም ነገር እንደዛ ሆኜ ልጄም አውሬ እንዳይበላብኝ እግዚአብሔር ወይ ደግሞ እያመነታው እዚህ ኪዳነ ምሕረት ላስቀምጣት አንድ ወስዶ ያሳድጋት እያልኩኝ በቃ እንትን እያልኩ ውስጤ እምቢ አለኝ። ከዛ በቃ ማታ ላይ ወደ 2 ሰዓት አካባቢ ወደ ቤት ሰው እንዳያየኝ እንደዚህ ብቻዬን ሆኜ እነሱ ጋር ብሄድ ደግሞ ምን መሰለ እንደዚህ ልሆን የቻልኩበት እኔ ከባል ጋር ነው የወለድኳቸው፣ ግን አትውለጂ በቃ ራስሽን ጠብቂ እያሉኝ እኔ ኪኒንም ምንም አላቅም፣ ምንም የማውቀው ነገር የለም። እንደዚህ እንዳሁኑ እንደ ትምህርት የዚህ እርግዝና እንትኖቹ የለም። ስለዚህ እና ደግሞ ምንድነው ኪኒን ምውጥና የሆነ ጊዜ ረስተው ትወጣለህ። ረስቼ እወጣለሁ። ከዛ ስመጣ ደግሞ መቼ ትዝ ሲለኝ ሳየው ፊት ለፊት ወይ የሆነ ቦታ ላይ ሰው ወይኔ ይሄን ነገር አልወሰድኩትም ብዬ እውጠዋለሁ።
ቀን በቀን ነው ደግሞ የሚወሰደው።
በቃ ቀን በቀን ነው። አዎ ያ ነገር ስላለ እንጂ እኔ ከመጀመሪያ ልጄ እንትን አልፈልግም ልጅ እወስዳለሁ ኪኒኑን፣ ግን በቃ እየተዛባብኝ።
ዞሮ ዞሮ በትዳር ውስጥ ሆነሽ ነው
አዎ፣ በትዳር ውስጥ አባታቸው ከጎኔ ነበር። አዎ።
እንግዲህ ቅድም ስትነግሪኝ ስንጨዋወት ሯጭ ነበርሽ።
አዎ፣ ለፍሬት ቁጥር 2 800 ኪሎ ያለኝ ዋንጫ።
ከነ ደራርቱ ጋር ከነ ጌጤ ጋር።
ጌጤ ዋሚ የምሰራበት አሁን እኛ ሰፈር ጌጤ ዋሚ ተብሎ የተመሰረተ ተራራ ዳገት አለ። እሱን ሁሉ በጣም ነው እንትን የምንለው መሰራ የነበረው። እስቲል አሁን በቅርብ ሰናይት እንደዚህ ፌልት እንትን ሳትሆን በፊት ሮጥ 3000 ኪሎ ሜትር ራሱ ሮጥ ነበር። አሰልጣኜ ማንም ያውቀዋል በሻ የሚባል ነው። እና ይደውሉልኝ ነበር። አሁን እንትን እያልኩ ኧረ ቆይ ለሆነ ጉዳይ እኮ መቼም ሚዲያ ላይ ነው ያለው እና ካየሁ አላውቅም የሆነ ቦታ ሄጄ ነው በእናትህ እንደዚህ ነገር ተፈጥሮብኝ ነው። Still እስካሁን የጓደኞቼ ራሱ ይደውላሉ የት ነሽ? የሚገርም ነገር ያ ሆኖ አላውቅም። እንጀራዬ በጣም ከ800 ሜትር 1500 ሜትር ውድድር ሁሉ ገብቼ ነበረ። ከዛ 3000 አሁን ደግሞ half ማራቶን ነበር እየሰራ ያለሁት።
እውነትሽን ነው?
በእውነት። እና በእሷ እንትን የተነሳ በቃ ሁሉ ነገር ጥዬ ወደዛ ሄድኩኝ።
እንጂ ነገ ከነገ ወዲያ ኢትዮጵያን
እንዴ አላማዋ እውነት እውነቴን ነው። አሁን አዎ በእውነት ኧረ አሁንም ቢሆን እኔ ሞራሉ አለኝ።
ትችይ ነበረ።
እንደውም ትናንትና ምን አልኩኝ፣ በእውነት ትዕግስት የምትባል ጓደኛ ያለች አንድ ሯጭ ደወለችልኝና ኧረ ተይ ዲቦ ነው የሚሉኝ አሰልጣኝ ዲቦራ ብሎ ሰይሞልኝ ስሜ አንድ ሯጭ ሩጫ እንትን ብዬ ከዛ በኋላ በነጋታው በስድስተኛ ወር በ15ኛ ቀኑ ጥሩ እንትን ነገር አመጣሁ። እንዴ አንቺማ ዲቦራ ነሽ አለኝና ዲቦ ዲቦ ነው የሚሉኝ። አሁን ዲቦ ኧረ ምን ሆነሽ ነው የት ሄደሽ ነው ምናምን ነገር እያለች ትደውልልኛለች። ግን ኧረ እኔ የሆነ በቃ ቤተሰብ ጋር የሆነ ችግር እንትን ሆኖብኝ እኮ እዛ ሆኜ ነው እሱን እስክጨርስ ነው አልኳት እንጂ አልመጣም የሚለው እንትኑም የለኝ።
አሁን እነ ደራርቱን የነ መሰረትን ምናምን ህንጻ ስታይ
እንዴ በጣም ነበረኝ። አዎ ደግሞ ያውቃል የአዲስ ሰፈር ሰው ጠቅላላ ብትጠይቀው ስለኔ እንዴ የአዲስ ሰፈር ሰው ብታየው ብዙ ሰዎች እንትን ሲሉ አሁን ታሌ የሚባሉ ጎረቤቶች ያሉ አንቺ እኮ ይሄን ያን ያ ሁሉ ነገር ቢሳካልሽ ይሉኛል። ቢሟላልሽ አለሟሟላቱ ነው እኔም እንትን ያለኝ።
እንደው ቢሆንልሽ አሁንም የመሮጥ አቋሙ
አሁን ነገርኩ እኮ ሩጫውን ካቆምኩት እዛ ከሄድኩኝ አሁን ከሄድኩ በኋላ አሁን እዛም ራሱ እኔ ሰራ ነበር ሜዳ እንትን ሄጄ አሁን ትጥቆቼን ይዤ ሄጄ ነው የፈለገ ነገር የትም ቦታ ብሄድ እኔ ደግሞ ትጥቆቼን ይዤ ነው የምሄደው። ውስጥ ያለ ሩጫው
የሚገርም ነው። ብዙ ህይወት ብዙ መስዋዕትነት ከፈልሽ፣ ልጆችን በቀን ስራ አሳደግሽ፣ አረብ ሀገር ሄድሽ፣ ሶሪያ ከጦርነት ተርፈሽ መጣሽ። አሁን እንደገና ደግሞ ሰው ቤት ተቀጥረሽ ሰራሽ እና አሁን ደግሞ የሰው ሀገር ሄደሽ ያው በነሰናይት ምክንያት ማለት ነው። ግን እንደው አሁን መውለዷን ያው አንቺ እንግዲህ የ6 ወር ነፍሰ ጡር መሆኗን ሰምተሽ ነው የሄድሽው እና ከዛ በኋላ ቀን ቆጥረሽ መቼም መውለዷን ትሰሚያለሽ ወይ ባትሰሚም እንደው ትገምቻለሽ። እንደው መታብሽ አታውቅም? ምን አይነት ልጅ የሆነ የወለደችው ወንድ ነው ሴት ነው?
የሚገርም ነገር እደውላለሁ እኔ አያስችለኝም እኮ ግን መጥቼ ያለውን ነገር ለማድረግ እንደምታየው እጥረቱ ስላለም ነው እንጂ አይቼ ልጇን ራሷ ታሳድግ። እኔም ደግሞ እንደውም ትናንትና ምን አልኩ መሰለ ማታ ላይ አንተ አልደወልክልኝም? ከደወልኩ በኋላ አዲስ አበባ መሄድ አይቀርም አዲስ አበባ ሄዳለሁ፣ ልጇን ታሳድጋለች፣ እኔ ወደ ሩጫ ይገባለሁ። በቃ ጓደኞች የፈለገ ነገር ቢሆን እኔ ከዛ ከዓላማዬ የሚፍቀኝ ማንም የለም። አራት ልጅ መውለድ አለመሮጥ አይደለም፣ አለመቻል አይደለም። ሴት ልጅ ብዙ ነገር ትችላለች። ራሴን በእንትኔ በሀሳቤ ማለት ነው እያሰላሰልኩ እና እጠይቃለሁ። የሆነች አንድ የምትነግረኛለች ያለችበት ቦታ ጥሩ ቦታ አይደለም፣ ጅብ ሁሉ አለ፣ በጣም አስከፊ ቦታ ላይ እንዳለች ሁሉን ነገር ትነግረኛለች። ግን ምንም ማድረግ ስለማልችል መጥቼ እዚህ ምንም ማድረግ ስለዚህ ቢመጣ ቤት ኪራይ ይጠብቀኛል። በአሁኑ ሰዓት ደግሞ ቤት ኪራዩን ታውቀዋለህ። እዛ ጋር እየከፈልን ያለው እኔ 700 ብር አውጥቼ ሌሎቹም 77 አዋተን ነው የምንከፍለው። እዚህ ጋር ምንድን ነው የማደርገው የሚለው ነገር ነው እንጂ ወይ ልጁን ጠልቼው አይደለም። ነገ ይሄ ልጅ እኮ ብዙዎች እኮ ተጥለው አይደለ እንዴ ትልቅ ደረጃ ሙሴ እኮ አጋር ጥለው አይደለ እንዴ በህዋ ላይ የፈርዖን ልጅ ያገኘችው እና እንደዚህ አውቀዋለሁ። የእግዚአብሔርንም ቃል አነባለሁ። ብዙ ልጆች ተጥለው ብዙዎች ጎዳና ላይ ወድቀው እኮ ነው ዛሬ ተነስተው ብዙ ደረጃ የሚደርሷ።
እውነት ነው።
ያንን ሳላውቀው ቀርቼ አይደለም። ግን እኔ ደግሞ የሚዘረጋ ነገር ልጅ ዛሬ ጊዜ ዳይፐር አላውቅም ወይ ብቻዋን ሆና ሊረዷት ሊያግዟት ይችላሉ። እኔ ደግሞ ስመጣ ድንገት ከጎኗ አለች የሚባል ነገር ስሰማ ላያግዙኝ ይችላሉ። ምናልባት ሰው የሰው ልጅ ደግሞ የሚያየው like ነው፣ ውስጥህን አንተ ነው የምታውቀው። እና ያ ነገሮች ስላሉ ነው እንጂ እሷን ሳልጠይቅ ቀርቼ አይደለም እንጂ ወይ እሷን ጠልቻት አይደለም።
ያው እሷ መታረቅ ትፈልጋለች ስንልሽም ያው ከአንዳንድ ነው አስችሎኝ አይደለም ያልሽው እና ስለዚህ አሁን እንደ ልጅ ተጸጽታለች። እሷ ያነሳቻቸው ነገሮችም አሉ። በቃ ወይ ከዛ ቤት ባልወጣ ወይ ከአያቶቹ ቤትም ባልወጣ ኑሮ ይሄው ነገር አይከሰትም ብላ እንደ ሰው አንቺም ላይ ያነሳቸው ነገር ነበር። ዞሮ ዞሮ ግን ስህተቷ እንደሆነ ገብቷታል። ያ ሁሉ ዋጋው ነው እና አሁን እሷ ይቅርታ መጠየቅ መታረቅ ትፈልጋለች። ስለዚህ ምን ያስባልብሽ?
ኧረ ምን ያስባል እንዴ? እኔ እኮ ሰው ነኝ። አባቴ እንኳን ለልጄ ቀርቶ ነገረኝ እንዴ። አባቴን ማራጅ እኮ ግዴታ አባትሽ ይሄ ሰውዬ ነው የገደለው ቢባል ይቅርታ ግድ ነው። ክርስቶስ ይቅር ብሎ ነው የለ ለይቅርታ ልቤ ክፍት ነው። እኔ ችግር የለብኝም። እና ይሄ
አያትም ደግሞ ሆነሻል። እንዴት ነው ስሜቱ አያት መሆን?
ያው ልጁን ሳይሆን እንግዲህ ስሜቱን የማውቀው እስካሁን ድረስ የልጅ እናት እንጂ አያት።
በቃ እንግዲያውስ አሁን አለች መታለች፣ በጣም ጓጉታለች። እሷም እናመጣታለን፣ ትታረቃላችሁ ማለት ነው።
እሺ አባቴ፣ እሺ።
መልካም። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ እናትም ጋር ማንም ጋር ያለው እውነት ይሄንን ይመስላል። ሰናይትም አለች ደግሞ ከነ ልጇ ከእናት ጋር ልትታረቅ ነው። እናትም ደግሞ ዛሬ ልጇንም ልታይ ነው። የልጅ ልጇንም ደግሞ እስካሁን አላየችውም ነበር፣ እሱንም ልታይ ነው ማለት ነው። ሊታረቁ ነው። እናንተም እንግዲህ በያላችሁበት ሆናችሁ ተከታተሉን። የሚሆነውን አብረን እናያለን ማለት ነው። ሰናይት እናመጣታለን።
ጌታዬ ይኸው አያቴ ቿት፣ አያቴ ቿት፣ ያዛት እስኪ፣ ያዛት እስኪ። ምንድን ነው? እሺ አያት መጣች።
ምንድን ነው? ሰው አለየም አንተ ቤቢሹ።
አይደል ነው ይሹ ይሄን የመሰለ ባህሪ አንተ ሰኒ ደህና ነሽ? ይኸው ማሚ መጣች። ጌታዬ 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 አያትሽን አገኝሻት? ምን ተሰማሽ? ሰኒ ምን ሆነሽ? ከፋሽ እንዴ?
እንዴት ነሽ? እንዴት ነሽ? እንዴት ነሽ?
አይዞሽ። ያው ዛሬ እሷም ይሄን ሁሉ ሀገር አሳብራ የመጣችው በአንቺ ጉዳይ ነው። ከፋ ትስቃለህ እንዴ?
እንትን ነው በደንብ የሚያውቀው መሰለኝ።
እሱ ነው የሚያውቀው፣ እሱ ነው።
እና
እንዴት ነሽ ሰኒ? ብዙ ተነጋግረናል አይደለ? ከአንቺም ጋር እዛን ጊዜ ከማንም ጋር ብዙ አውርተናል። አሁን ዛሬ እከሌ ነው ጥፋተኛ፣ እከሌ ነው ጥፋተኛ አንባባልም አይደለ? ሁልጊዜ ልጅ ነው ይቅርታ መጠየቅ ያለበት። አንቺም ይቅርታ አልጠይቅ ብለሽ ነው መታረቅ ትፈልጊያለሽ አይደለ? አይደል? ብዙ ነገር ነው ያሳለፍሽው። ያሳለፍሽው ነገር ባለፍ ገደምም ቢሆን ትሰማለች። አንቺ እንዳሰብሽው ሙሉ ለሙሉ የአንቺ ጉዳይ ያላሳሰባት ምናምን አይደለችም። አሁን ስንነጋገር በሰው በሰውም በስሚ ስሚም እንዴት ነው ያለችው፣ በምን አይነት ሁኔታ ውስጥ ነው ያለችው እያለች ትጠይቃለች። ግን ኑሮ ስለሆነ ስለከበደ ነው። እሺ፣ ስለዚህ አሁን መትያት ነገር ካለ ብለሻት ግን በቃ ታረቁ። እሺ፣ ይቅርታ ጠይቂያት። አንቺ ልጅ ስለሚጠይቅ ነው። አረረም መረረም እሷ እናንተን በማሳደግ ሂደት ውስጥ በጣም ብዙ ዋጋ ከፍላለች። እሷ ማለት ነው። አሁን ስሰማ ገብቶሻል። እንደ ኩዮቿ መድረስ የነበረባት ቦታ ላይ አልደረሰችም። ጎበዝ ሯጭ እንደሆነች ታውቂ ነበር አይደለ? አየሽ፣ ይህ ሁሉ አራት ልጅ በማሳደግ መካከል ነው ዋጋ የከፈለችው። ከአንቺም ጋር በተያያዘ ብዙ የተባለችው የከፈለችው ነገር አለ። አሁን እንዲህ ነው እንዲህ ነው አንባባልም። ከዚህ በኋላ ቀጣዩትን በተመለከተ እንድናወራ ነው። ምትየትን ቢያት ታረቁ፣ ይቅርታ ቢያት አንቺ ልጅም ነው ይቀበልሻል። እሱ ምንም ስላላጠፋ እሱ ይቅርታ ይጠይቅም። የምትየት ነገር አለ እንደዚህ በደንብ ነው እንጂ ተነሽና ሳሚያትና ተቃቀፉና ይቅርታ ተባባሉ። እግርም ላይ መውደቅ ካለብሽ የእናቱ ውለታ አሁን አንቺ ወልደሽ ስላየሽው የእናት ውለታዋ አንድ የሚከፈል አይደለም። እሺ አንቺ በዚህ ልጅ የበላሽውን መከራ ታውቂ የለ ገና ካሁኑ አይደለ? ስለዚህ ማን የምትያት ነገር ካለ ሰኒም መናገር የምትፈልጊው ነገር ካለ ንገሪያትና ይቅር ለእግዚአብሔር ተባባሉ።
እኔ ያው ምንም የምላት ነገር የለም። ያው አሁን አዲስ ማለትም ሰው የኋላን ሁሉ ከነገው እያወራክ አትኖርም እኮ አይደል? የፊታችንን ለመያዝ ነው በቃ አዲስ ነገር ለማየት ከእንግዲህ ላለው ነገር የኋላን እያወራው ምንም አዲስ አሁን እኔ እናንተ ቅድም ብዙ ነገር ተጫወትን፣ ምንም የሚመጣ ነገር የለም። ያለፈ ነው ያው ህይወት ስለሆነ አወራ ነው እንጂ እና እኔ ምንም ነገር የምለውም ነገር የለም። አዝኜ ነበረ ያው ያዘንኩትንም ትቻለሁ።
ይህን የመሰለ ልጅ ደግሞ
አይታወቅም። ይሄ ነገ እንግዲህ ወይ ሀገር መሪ እንደ ጠቅላይ ሚኒስትር ወይ ምን ይታወቃል፣ ወይ ፕሮፌሰር ወይ ሳይንቲስት ወይ ከነዚህ ውስጥ መቼም አንዱ ይጠብቀዋል።
አይደል አይደል
አይታወቅም።
ስሜቱ ግን አሁን ስታየው እንዴት ነው አያቴ መሆን ስሜቱ አይደለም ደግሞ ገና ስታገኝ ልጅ ባሪያ ቆንጆዬ ባሪያ ጌታዬ ደግሞ የምወደው color ነው ብታይ ያለው ንጉስ።
ባሪያ።
አንቺ ስንት ያለሽ?
እኛ ምንም አጥፍቻለሁ፣ ይቅርታ።
ይቅርታ ቤትሽ ይቅርታ ቤት ትንሽ ትንሽ አንቺ ነው የሚያምረው።
ይቅርታ።
እኔም ይቅርታሽን ተቀብያለሁ።
እንዴት ነሽ ግን ስታያት እንደጠበቀችው?
ኧረ በጣም ለውጥ አለ። ጠቋቁራለች፣ እንትን የላትም እንዲህ አልነበረች።
አይዞሽ እሺ ሰኒ።
እንዲከፋሽ አይደለም። እሺ፣ እንዲከፋሽ አይደለም። እንዳልኩሽ ነው። እሷ ስላልቻለች ነው እሷም እንደዚህ የሆነው። ህይወት በቃ በጣም ከባድ ነው ለእሷ። እሺ፣ እግዚአብሔር ከፈቀደ ከዚህ በኋላ ያለውን ነገር ተነጋግረን የምናስተካክልበትን መንገድ እንፈጥራለን፣ ወደፊት ምን ማድረግ እንዳለብን። እሺ፣ አይዞሽ አይዞሽ፣ አታልቅሽ፣ እንድታልቅሽ አይደለም። እንኪ እንኪ እንኪ። እስኪ ምንድን ነው ልታያት የምትፈልጊው ነገር አለ? እንዳጠፋሽ ገብቶሽ ነበር አይደል? አንቺ አይደል ሰኒ? በቃ ስህተት ነው ተከስቷል። እሺ፣ ከዚህ በኋላ ግን ህይወት በጣም ብዙ አስተምራሻለች አይደል? በብዙ ተምረሻል። እንዲህ አይነት ታሪክ ህይወትሽ ውስጥ እንደማይከሰት ተስፋ አድርጋለሁ ከዚህ በኋላ። ግን እስቲ እንጫወት። ምንድን ነው ነበር የሆነው? አሁን እኛ ጋር መተሽ ከሄድሽ በኋላ የተከሰተ አዲስ ነገር ነበረ?
ያው ቤቱ ምናምን ሊያፈርሱብኝ ነበር፣ ለምኛቸው።
ማን ነው የሚያፈርሰው?
ደንቦች ምናምን መጥተው ሊያፈርሱት ነበረ። አልቅሼ ለምኛቸው ነው እግራቸው ስር እንትን ያልኩት እንጂ ሸራውን ሊያፈርሱብኝ ነበረ። እና እዛ ደግሞ አዲስ የማያውቃቸው ወንዶች እዛ ዱርዬዎች ቁጭ ብሎ ጫት ምናምን ይቅማሉ። ነግሬካለሁ የምወስድበት ወተት ጋር እሱን ጠርቼው ነው አስበርሬ ድጋሚ የገባሁት። እና አንደኛ ደግሞ አንተ ባትኖር ኖሮ ልጁ በጣም ታሞብኝ ነበር። ሌሊት በጣም ያለቅሳል። ያው ጅቡ አልመጣም፣ ግን ድምፁን እየሰማ ይጮህ ነበር። በጣም ነበር።
ይሄ የጅብ ድምፅ ሲመጣ
አዎ፣ ምክንያቱም ብቻዬን ነኝ። አሁን ጥሶ ቢገባ
ደግሞ አሞት ነበር ሰሞኑን አይደለ ጌታዬ? አሁን እንዴት ነው? አሁን ደህና ነው መሰለኝ አይደል?
አሁን ደህና ነው።
ምንድን ነበር ያመመው?
እንትን ብርድ ሳምባው ላይ መጥቶታል ብሎኛል። እና ቀዝቃዛ ነገር ምናምን አትስጩ፣ ቻልሽ እያሞቅሽ ምናምን ነገር፣ የእናት ጡትም ስለማይጠባ ነው ጉንፋን እንትን ብሎታል።
ቪዲዮ ከሰራን በኋላ መጡ አንድ ሰው እያዩሽ እንደዚህ መጥተው የደወሉልሽ ሰዎች አሉ። ምን አሉሽ እስቲ?
አዎ፣ ለቤቢ ልብስ ምናምን ይዘውለት መጡ። ያለሁበትን ቤት አሳይቻቸዋለሁ። እና እንዴት እዛ ውስጥ ትኖሪያለሽ ምናምን።
አዎ፣ በጣም የተሰማቸው።
ግድ ስለሆነብኝ ነው አልኳቸው።
ሌላ የደወለልሽ ሰው የለም?
ሌላ አንድ ሴት ነበረች፣ ዱባይ ትወስድሻለች አልከኝ። እሷ እኔ አይደለሁም አለች።
ነው እንዴ?
እኔ በቻልኩት ነገር ቁሳቁስ ነገር ላግዛት ነው።
ቡራዩስ አካባቢ እኔ ጋር ትኖር ያሉት ሴትዮስ እሳቸውም አልደወሉም? ስልክሽ እምቢ ብሎ እንዳይሆን።
ክፍት ነው። እንደውም ቶሎ ቶሎ ነው እዛ እንትን ሱቅ ጋር የማደርገው። እንደውም ዛሬ በጠዋት ስለመጣሁ ነው የሰጠሁት።
አይደለ? ንጉስ ጌታዬ፣ አንተ ባሪያ አያትህን አያት፣ በእናትህ አያትህን እኮ ነች። እስኪ አያትህ ጋር ትሄዳለህ እንዴ? እንዴት ነሽ? ምንድን ነው ምንድን ነው? አይዞሽ እንግዲህ እሺ። ከዚህ በኋላ ያለውን ነገር ተነጋግረን እንደሚሆን እናደርጋለን። ማን እንዴት ነሽ? ምን ተሰማሽ?
ያው ደስ እንግዲህ ይሄን የመሰለ ጀግና፣ ይሄን የመሰለ ጀግና እንግዲህ ሳይ ደስ ብሎኛል።
አይደለ? አያት መሆን።
አዎ።
አይደለ?
ቀላል እኮ አይደለ፣ ታደለ እኮ ነው።
እውነት እኮ ነው አይደለ? አዎ። ባለፈው ብያታለሁ ሰኔን። አሁን እሷ ታህሳስ 19 ላይ 20 ዓመት ይሞላታል።
19 ትጀምራለች።
20 ዓመቷን ትጀምራለች። ታውቂው ነበር የልደት ቀንሽን? አዎ። ስለዚህ ከእሷ ሰኒ 30 ዓመት ሲሆናት እሷ 10 ዓመት ይሆኗል። እኩያ ነው የሚሆኑት።
አዎ። አሁን የኔ ልጆች ወንዶቹን ብታያቸው አንድ ጊዜ አስታውሳለሁ፣ ሳሪስ ጫማ ልገዛለት ሄድኩና ሁለቱን ነው ይዣቸው ሄድኩትኝ ገና እንደመጣሁ ወደ ዱባይ አካባቢ። ከዛ ትልቁ እሺ እንትን የሚፈልገውን መረጠ። ትንሹም ደግሞ ያው የሚፈልገውን ወሰደ። ከዛ እኔ ያዝኩት ብር ደግሞ አይመጣጠንም፣ የትልቁ ትንሽ ዋጋው በዛብኝ። ከዛ እየተጨቃጨቅን እያለ ምን አለኝ አንድ ሰው፣ እንዴ በቃ ምን ያጨቃጭቃቸዋል? ማታ እኮ አልጋ ላይ ትታረቃላችሁ ምናምን አለ። ከዛ ሲል ትንሹ ደግሞ ትንሽ ቦግ ያለች ነገር ናትና እንደዚህ ጸይም ነው። አንተ እናቴ እናታችን እኮ ናት፣ ምንድን ነው እዚህ የምትለው ሊገጥም እና ምንድን ነው ልጅ በልጅነት
አይደል?
እኩያ ነው። አሁን የኔ ልጆቼ እሷም አሁን ትምህርት ቤት ላስመዘግባት ሲል ልጇ ብዙ ሰዎች ልጅሽ አይደለችም ነው የሚለኝ። ኧረ በፍጹም አይመስልም፣ ሰው አያምንም። ኧረ ለእኔ ልጆቼ ናቸው ምናምን ነገር ነው የምለው እና እውነት ነው ነገር።
ስሙን ነገረችሽ?
ባርኮት።
ታውቂው ነበር እንዴ?
ሰምቼዋለሁ። ስሙን ምናምን ሁሉ እኮ አውቃለሁ።
አይደለ?
ያው የሚያገኟት አንዳንድ ሰዎች እንትን ያቺ ልጅቷ ትደውልላታለች መሰለኝና ትነግረኛለች።
ትነግርሻለች። መልካም ነው እንግዲህ እግዚአብሔር የፈቀደውን የወደደውን አድርጓል። ስለታረቃችሁ ደስ ብሎኛል። ይሄ ባሪያ ደግሞ እኔን ወዶኛል አደለ ጌታዬ ንጉስ። ከዚህ በኋላ ያለውን ነገር ተመካክሮ ምንድን ነው አንድ እንጨት ብቻውን አይነድም፣ አንድ እጅም ብቻውን አያጨበጭብም ማለት እዛ እዚህ ሆናችሁ አይሆንም። ዛሬ ወደ የመጣችሁበት ትመለሳላችሁ፣ ግን እየተደዋወላችሁ እንዴት እናደርግ፣ ምን ቢሆን ነው የሚሻለው የሚለው ነገር ትመካከራላችሁ አይደለም? ሁለት መሆን ነው። ለምሳሌ ማን አንቺ ስትወጪ እሷ ብትገባ፣ እሷ ስትወጣ አንቺ ብትገቢ ይሄ ልጅም አይጎዳም። ትተጋገዛላችሁ። አንድ ቀን አንቺን ቢያምሽ እሷ፣ እሷን ቢያማት አንቺ። አሁን ነፍስ ይሄ ልጅ ብዙ ነገር አስተምሯታል አይደለም? ብዙ ነገር አስተምሮሻል፣ ገብቶሻል አይደል? ማጣት አይደለ? ትላንትና በወጣትነት like የማይመስሉ ነገሮች ምን ያህል እንደሚጎዱ ገብተውሻል አይደለም? ከወለደችው በኋላ ነፍስ እንዳወቀች የሚገባሽ ከመውለዷ በፊት ልጄን እሰጥሃለሁ ብላ ቃል የገባችለት ሰው ነበረ። ከወለደች በኋላ ግን አየሽ እናት እንዳትደውል ነው ያለችው። በተፈጥሮ የተማረችው ነገር አለና እኔ እንግዲህ እግዚአብሔር እድሜ ሰጥቶኝ እንደዚህ ሰው ለማስታረቅ መብቃት የራሱ ትልቅ ነገር ነው። በዚህ እንትን እናንተም ስላከበራችሁም በጣም ነው የማመሰግነው። ሌላው ያው በመከራ ነው ትንሽ ያው ብርድ ነው ምናምን ሰሞኑንም እያመመባት ነበረ ልጇ። ቅድም እንደነገርኩሽ እንደዚህ ማየቴ በጣም ደስ ብሎኛል። በጣም ነው የማመሰግነው ስለመጣችሁ። ከዛ በፊት ግን እኔ ጋር እንደዚህ ለተቸገረ ሰው ብር ስሟ እንዳይጠቀስ፣ ሁሌ ስሟ እንዳይጠቀስ የምትፈልግ ሰው አለች። ለተቸገረ ሰው እንደዚህ በየወሩ በየወሩ ለሰው ትልካለች። የሚሰጣቸው ሰዎች አሉ። ሰኔ የነበረችበት ችግር በጣም critical ም ስለነበረ ይህ ልጅ የሚጠባውም ነገር ስለሌለ ስሟን እሷ ታውቃለች። ስሟ እንዲነሳ አትፈልግም። ሁል ጊዜ ነው ምህረት ትክክለኛ ስሟ አይደለም፣ ግን እሷ እንድታውቅ ምህረት ብላ ነው ስም ያለችኝ እና ይህን 5,000 ብር እንዲሆን እንዲሆን ታደርጊዋለሽ። እሺ ከምንም ይሻላል አይደል? ሰሞኑን የነበርንበትን ተደዋውለን እናውቃለን አይደል? ያሳለፍሽውን አይደለ? ስለዚህ ይህን 5,000 ብር ነው አይደለም እሺ የሰጠሁሽ። ምህረት ትባላለች አለች፣ እሷ ታውቃለች፣ ለተቸገሩ ሰዎች እያለች ስለምትሰጠኝ ነው። እንኪ ይሄንን እሺ፣ እሺ። ከማሚ ጋር ትነጋገራላችሁ ወደፊት ምን ማድረግ እንዳለባችሁ። እሺ። በተረፈ ስለመጣችሁ በጣም አድርጌ ነው የማመሰግነው። ክበሩልኝ። ሕፃን ልጅ ነው ብላችሁም ወይ ዱርዬም ነው ብላችሁ አልናቃችሁም። ለመታረቅም እሺ። ስለዚህ አሁን የሚሰማችሁን ነገር ማለት ትችላላችሁ።
እኔ ምንም የሚሰማኝ ነገር የለም። ደስ ብሎኛል። አንተንም እግዚአብሔር ይስጥ። በእውነት በኢትዮጵያ ላይ እንደዚህ የሚያስታርቅ ሚዲያ በእውነት ስላለ እንዲህ ጥረክም ያው ከጎኗም ስላልተለየሃት ልጁም አሞታል ብለህ ነበር። ባለክ ነገር ከጎኗ እንትን ስላልክ በጣም እግዚአብሔር ያክብርህ እላለሁ።
ምንም አላረኩም። ሰሞኑን ሲያመውም ትምለው ሰዎች እንትን የሚሉትን ነው። ሰኒ ምንድን ነው
ደግሞ ለኢትዮጵያ ሕዝብ የምለው ነገር ምንድን ነው? እኔ ያው እሷ መታደስ አለባት። ገባክ? እንደኔ ጉስቁል ያለ ኑሮ እንድትኖርም አልፈልግም። ይሄን ልጅ እኔ አሳድጋለሁ። አንድ ብርም ዛሬ ጊዜ ዋጋ አላት አይደል? የኢትዮጵያ ሕዝብ ቀላል አይደለንም። ነገ አንድ ብር እንኳን ያላቸውንም አግዘውኝ ይሄ ልጅ እንትን ብለን እሷ ደግሞ እንደተባለው ቅድም እንደነገርከኝ ዱባይ የሚወስዷት ሰዎች አሉ ብለሃል። ሄዳ ራሷንም እንድትለውጥ እዚህ ሀገር ምንም እኔ ለፍቼበት አይቼዋለሁ እኮ፣ እዛም ለፍቻለሁ፣ እዚህም ለፍቻለሁ። ምንም ያለፈ ነገር የለም። እንደምታየው ነው አሁን ደግሞ ጊዜው። ስለዚህ ሄዳ እኔ by the way እዛ እህት አለችኝ። እህት ብልህ መቼም ሁሉ እህት አይደለም፣ ሁሉ እናት እኮ እናት አይደለም፣ ወንድም አይደለም። እኔ ወንድሜ ብዙ ነገር ነው ታውቃለች እሷ። እዛ እንትን ብዬ መኪና ገዛለሁ ሲል ጨምሬ ልኬለት እዚህ ስመጣ ነው አልሰጠኝም። አንደኛ ብዙ በቃ ያን ሁሉ ታውቃለች። እንኳን ብሬን በጠየቅኩበት ሰዓት ታናሼን በጥፊ የተመታሁበት ሰዓት አለ። ስለዚህ ምን ልል ነው እሷ እህትም ስላለቻት ከዚህ በፊትም ብለኝ ነበር አክስቴ እዛ ልጅ ትወስደኛለች ብላኛለች ብለኛለች። በቃ ትላንትና ስደውልልኝ አትወስዳትም፣ እኔ 100% ልንገር በጣም እንትን ስላሉ ስለዚህ ማንም አይደለም። እኔ አሁን ከጎኔ የኢትዮጵያ ሕዝብ አንድ ብር ለእሷ አንድ ብር ብሎ ሰብስቦ አንድ አንድ ብሩን ሰጥቶ ተነስታ ወደዛ እንድትሄድ የፓስፖርቱንም የምንም እንዲያግዛት ልጁን እኔ አሳድጋለሁ ከጎኗ ሆኜ አዎ ከተገኘ እንደው ቢተባበሩ ነገ ጠዋት ደግሞ እሷ እንደዚህ የተቸገረን ደግሞ ታሪኳ መቼም እኔ ከሆነ ነገር ላይ ተነስቼ ነገ ያደረገልኝን ሰው አረሳም።
ከተገኘ አይደለ?
ደግሞ በዛ ላይ መርሳትም የለም፣ ለሌላ ደግሞ እንድትተርፍ። ይሄ እንደዚህ አይነት ህይወቶች እኮ የሚቀጥል ህይወት ነው። ሌላም እሷ ጋርም ቢቆም ሌላ ደግሞ እህታችን ትኖራለች የሚረዳትም ለሌላ ደግሞ እንድትተርፍ ያው አስተዋጽኦአቸውን እንዲያደርጉ በቃ የሚችሉትን፣ ሰው የሚችለውን ነው። አንድ ብርም ከሰጠክ እኮ
አይደለ?
ቀላል ነገር አይደለም።
ልክ ነሽ። እንግዲህ ይህንን ፕሮግራም የምትመለከቱ፣ ከዚህ በፊት የሰኒን ፕሮግራም የተመለከታችሁና comment ላይ ሀሳብ የሰጣችሁ ነበራችሁ። ልጇን የሚይዝላት ሰው ቢገኝ ተባብረን ብንወስዳት የሚል ሀሳብ አለ። ነግሬያት ነበር። ስልኳንም ስጠን ብላችሁኝ ስልኳንም እዛው comment መስጫ ሳጥን ላይ ነው ያስቀመጥኩላችሁ። እንግዲህ የሰናይት እናት የዚህ ጎረምሳ አያት እኔ ልጁን እይዛለሁ፣ እሷን የሚወስድልኝ እሷ ልብ አግኝታ ሰርታ መለወጥ ከቻለች ብላለች። ሰኒም ደግሞ ስትይ የነበረው ነገር እሱን ነበር አይደለ? እስቲ እሱን ነገር ንገሪያት ወይ አንቺ።
መሄድ እፈልጋለሁ። እዚህ ማለት ምንም አልሰራም፣ class ም አቋርጫለሁ። ስራ ብትቀጠርም ቢያንስ እንኳን የ10ኛ ክፍልና የ12ኛ ክፍል ወረቀት ያስፈልጋል። እኔ ደግሞ ትምህርት ቤት እዛው ቀርቷል። ገና መልቀቂያ ወስጄ ምናምን ነው እንትን የምለው፣ ድንገት ነው የወጣሁት እና ከቻላችሁ የኢትዮጵያ ሕዝብ ተባብሮ ቢወስደኝ እዛ ሰርቼ ብለወጥና ልጄን ባሳድገው።
አይደለ? እዛም ባይሆን እኮ እዚህም የተሻለ ስራ ካለ፣ ስራ ከተገኘ መስራት ነው እስከ ጊዜው ድረስ አይደለ? ከሆነ ደግሞ እዛ ሄዶ ደግሞ ሰርቶም የተሻለ ክፍያ አግኝቶም ሰርቶ መምጣት አንድ ነገር ነው አይደለ? መልካም መልካም፣ እግዚአብሔር ያውቃል። ስለመጣችሁ በጣም ከልብ አድርጌ ነው የማመሰግነው። እሺ።
አመሰግናለሁ። ማለት ቀላል አይደለም። ማንም ባልነበረብኝ ሰዓት ነው አንተ ጋር ደውዬ፣ ማለት ምን አደረገው ነበር እንደዛ ታሞብኝ ብታየው ኖሮ፣ እንደውም ዛሬ ተሽሎት ነው እንጂ በጣም ደንግጬ ነበር። በቃ 2 ቀን ሙሉ ዝም ብሎ ነበር የሚያለቅስ የነበረው። ያው ሻወር ወስዶ ስለ ሳጥቦ ነው መሰለኝ ብርድ የመታብኝ። ስወስደው ሳምባው ላይ ብርድ ተመቷል አለና በቃ አንተ ስላለክ ነው ደውዬ ወንድሞቼ እህቴን ራሱ ጠይቄያት አያገባኝም ያለች።
እውነትሽን ነው።
ያ ዱባይ ያለችው የአክስቴ ልጅ ማለት ነው። እና አያገባኝም ብላ ዘጋችብኝ። በቃ ያለኝ አማራጭ አንተ ጋር መደወል ነው። ደውዬ ለሕክምናና ለመድኃኒት የሚሆነውን ልከልኛል። ይሄ ቀላል አይደለም። በጣም ነው የማመሰግነው።
ችግር የለም። እግዚአብሔር የፈቀደው ነው የሚሆነው። አይዞሽ፣ እሺ፣ አታስቡ፣ እንደዋወላለን። በጣም ነው የማመሰግነው። ይህን ጎረምሳ ግን አያቱ ጋር ይሄዳል። መጀመሪያ አያቱ ጋር ይሄዳል። እስቲ ሂድ ሂድ፣ እስቲ ሂድ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ዛሬ የተመለከታችሁት ነገር ይህንን ይመስላል። ልጅ አለች፣ እናት አለች፣ እሷም ደግሞ እናት በቃ እዚህ ደግሞ የልጅ ልጅ አለና ሰይጣን ደስ እንዳይለው ታርቀዋል። ያው ተለያይተው አይቀሩም። ስጋ ዘር ከልጓም እንደሚስብ ስጋም እንዲሁ እንደሆነ ስለምናቅ መለያየታቸው ስለማይቀር፣ ማነው መገናኘታቸው ስለማይቀር፣ ተለያይተው እንደማይለያዩ ስለምናቅ ዛሬ ተነጋግረዋል፣ ታርቀዋል። እግዚአብሔር ይመስገን። ደግሞ ቀጣዩም ደግሞ ፈጣሪ ያውቃል ማለት ነው። በዚህ አጋጣሚ እንግዲህ እሷም ኢትዮጵያን ማስጠራት የምትችል ትልቅ ሯጭ ይወጣት ነበረ። ለልጆቿ የከፈለችው መስዋዕትነት ነው። ሰናይትም እድሜ አካባቢና ደግሞ አንዳንድ ሁኔታዎች ሆነው ደግሞ እንዲህ ያለ ነገር ውስጥ ተፈጥሯል። ዙሮ ዙሮ ደግሞ ፈጣሪ በነገር ሁሉ ልክ ነው። ይህ ልጅ ደግሞ ነገ አድጎ ምን እንደሚሆን አይታወቅምና ይህም ቤተሰብ እንዲህ ተገናኝቶ ታርቀው አብረው እንዲሆኑ ላደረገን አምላክ በጣም ከልብ አድርገን ነው የምናመሰግነው። እሱንም እናንተም ስለተከታተላችሁን ስላያችሁን በጣም በጣም ከልብ አድርገን እናመሰግናለን። ክበሩልን። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ይህንን ቤተሰብ እናትንም ልጅንም የልጅ ልጅንም ማግኘት እንፈልጋለን ካላችሁ አድራሻቸውን እናስቀምጥላችኋለን ማለት ነው። ጊዜ ሚዲያን ደግሞ እንዲሁ subscribe አድርጋችሁ ቤተሰብ እንድታደርጉን ከወዲሁ በትህትና እንጠይቃለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።